ብዙዎቻችሁ ወንድሞች እህቶች ግብረ ሰዶማውያን ሆነው ስለነዛ ኃጢአት እስቲ ጸልዩ። ስለነዛ ክህደት እስቲ ጸልዩ። ሰው የሞተ ዕለት ብቻ ነው ደረቱን የሚመጣ። ሰው ወደ መቃብር ሲሄድ ብቻ ነው የሚያለቅሰው። በቁም የሞተው ሰው አይለቀስለትም። በቁሙ የሞተ ሰው ስንት ጠንቋይ ቤት የሚያድር የሚውል፣ አስማተኛና መተተኛ ተከትሎ የሚዞር በቁሙ እኮ ሞቷል። ለዚህ እኮ ለቅሶ ያስፈልጋል። ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ጭንቅና መከራ። ያዕቆብ 5 ቁጥር 1 ጀምራችሁ አንብቡ። ዋይ በሉ አልቅሱ ስለሚደርስባችሁ ጭንቅና መከራ። አሁን ወንድ ለወንድ ስለተጋባው፣ ሴት ለሴት ስለተጋባው፣ ግራ ለገባው ነፍሰ ገዳይ፣ እናቱን ለሚገል፣ አባቱን ለሚያርድ፣ ወንድሙን ለሚገል፣ መምህሩን እንደ ይሁዳ እንደሸጠው ዛሬ ካህኑን አጋድሞ ለሚያርደው። አዎ ይሁዳ መምህሩን ሸጧል። የዛሬው ወጣት ደግሞ አባቱን መምህሩን እያረደ ነው ያለው። ካህን እያረደ ነው ያለው። ልክ እንደ ይሁዳ መሸጥ ማለት ነው። ለዚህ ማልቀስ ያስፈልጋል። ዋይ በሉ ወገኔ። አዎ እግዚአብሔርን ለማይፈራ፣ እግዚአብሔርን ለማያውቅ፣ ሕግ ለሌለው፣ ስርዓት ለሌለው፣ አምልኮት ለሌለው፣ እምነት ለሌለው፣ አዎ ምድረ በዳ ላለ፣ በምድረ በዳ ለወደቀው ሕዝብ፣ ዓለምን ለወደደው፣ ዓለምን ላፈቀረው ቅዱስ ዮሐንስ ዓለሙ ኃላፊ ነው፣ ዓለሙን አትውደዱ ብሎ ነበር። ዓለሙ ኃላፊ ነው ብሎ ነው። ዓለምና በዓለም ያለውን አትውደዱት ብሎ ነበር። ግን አሁን ዓለም ላይ ተጣብቆ ሌባና አጭበርባሪ በዛ። እምነቱ አይሰራም ወገኔ። ነጠላ ስለለበስ፣ ክር ስላሰር፣ መስቀል ስላንጠለጠል፣ እኔ ክርስቲያን ነኝ ብለን በማውራት አይሆንም፣ አይሆንም ወገኔ። መስዋዕትነት ይፈልጋል ሃይማኖት። እኔ ከከሌ ጋር ምን አጣላኝ ብሎ እኮ እንዲሁ በውሸት የሚኖሩ ተስማምተው የሚኖሩ ሰዎች አሉ። ዓለም ይጠላቸዋል። አዎ አውቃለሁ። እውነተኞችን ዓለም አይፈልግም፣ አይወድም። አውቃለሁ። በራሴ አይቼዋለሁ፣ ብዙ አይቼዋለሁ፣ አውቀዋለሁ። ግን ከሐሰተኞች ጋር እስከ መቼ ድረስ ተስማምቶ ይኖራል ሰው? እስከ መቼ ድረስ፣ እስከ መቼ በጨለማ ይኖራል? እውነት እኮ ብርሃን ነው። ክብር ለመድኃኔዓለም ይሁን። እውነት ብርሃን እኮ፣ እውነት ማለት ብርሃን፣ ይሄ ፀሐይ ማለት ነው። ፀሐይ ጽድቅ ኢየሱስ ክርስቶስ። እውነት ብርሃን ነው። ሐሰት ደግሞ ጨለማ ነው። አዎ ኢየሱስ ክርስቶስ የነገረንን ነገር እስቲ ልብ ብላችኋል። ዓይን ብታሰናክል አውጥተህ ጣላት። ሁለት ዓይን ኖሮህ ወደ ገሃነም ከምትጣል እውር ብትሆን ይሻልሃል። እስቲ ተመልከቱ ቃሉን እስቲ። እጅ ብታሰናክል ቆርጠህ ጣላት። ሁለት እጅ ኖሮት ወደ ገሃነም ከምትጣል መንግሥተ ሰማያት ብትገባ ይሻልሃል። እግር ብታሰናክልህ ቆርጠህ ጣላት። ሁለት እግር ኖሮህ ወደ ገሃነም ገብተህ ትሉ የማያንቀላፋ እሳቱ የማይበርድ የዘላለም እሳት ከሚበላ አንካሳ ጉንድሽ ሆነ መንግሥተ ሰማያት መግባት ይሻልሃል። እስቲ ማቴዎስ 18 አንብቡት። ዓለም ጨለማ ነው፣ ብርሃኑ በጨለማው በርቷል። ክብር ለመድኃኔዓለም ይሁን።
ጨለማውን ብርሃኑ አስወግዶታል። ሲበላችሁ ክብር ለመድኃኔዓለም። ጨለማው ተወግዷል። ቅዱስ ዮሐንስ የነገረን ይህን ነው። ጨለማው ተወግዷል። እግዚአብሔር ፍቅር ነው፣ ፍቅር እግዚአብሔር ነው ይላል። እስከ መቼ ድረስ ከጨለማ ጋር እንስማማለን? እስከ መቼ ድረስ ከሐሰተኞች ጋር እንበላለን እንጠጣለን? እስከ መቼ ድረስ ከሐሰተኞች ጋር እናድማለን? ለስጋችን ብለን ነፍሳችንን እስከ መቼ እንጥላታለን? ስለዚህ የመጀመሪያው መንፈስ ቅዱስ ኃይል እንዲሰጣችሁ፣ መንፈስ ቅዱስ በእናንተ ላይ እንዲያድር ከፈለጋችሁ እውነት ሃይማኖት ያስፈልጋል። እውነተኛ ሃይማኖት፣ ጥርጥር የሌለበት፣ ምንፍቅና የሌለበት፣ እግዚአብሔርን ብቻ የሚያመልክ፣ እግዚአብሔርን ብቻ የሚከተል፣ ፈጣሪ እሱ ነው እሱ ያውቃል ብላችሁ የምትከተሉ የእውነት ክርስቲያኖች ሲጨንቃችሁ የምትዞሩ አይደላችሁ። ሲቸግራችሁ የምትተዉ አይደላችሁ። እውነተኛ ክርስቲያኖችን እግዚአብሔር ይፈልጋል። እውነተኛ አማኞችን ይፈልጋል። አንደኛው ይሄ ነው። ሁለተኛው አዎ በእምነታችሁ ላይ የሚጨመረው በጎነት። እስቲ በጎነት በሉ፣ እስቲ በጎነት በሉ። ምን አልኳችሁ? በእምነት ያለው ሰው በጎ ስራ ነው። ይራራል፣ ያካፍላል። ብቻውን አይበላም፣ ብቻውን አይጠጣም፣ ብቻውን አይኖርም፣ ብቻውን አይደሰትም። በጎነት ጨምሩ። ጨካኞች አትሁኑ። ልብሱንም ለእናንተ፣ ምግቡንም ለእናንተ፣ ቤቱንም ለእናንተ፣ ሀብቱንም ለእናንተ፣ ገንዘቡንም ለእናንተ ከሰበሰባችሁ ዋጋ የላችሁም። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን፣ ለችግረኛ፣ ለምስኪን የሚያስብ ምስጉን ነው፣ ብፁዕ ነው። በጎነት እምነት ያለው ሰው ስነ ምግባር ይኖራል። እምነት ያለው ሰው ይበርደው ከሆነ ይበርዳታል፣ ይበርደዋል፣ ለሌላ ያካፍላል። ልብሱንም ምግቡን ያለውን አካፍሎ ይኖራል። ማካፈል፣ በጎነት፣ ለአንተ ሊያደርጉልህ የምትፈልገው ለሌሎች አድርግላቸው። ያኔ ትማራለህ። በጎነት ሁለተኛው በጎነት ሲኖራችሁ፣ ሶስተኛው ጽድቅንና ኃጢአትን መለየት እውቀት ያስፈልጋል። ጽድቅና ኃጢአትን መለየት። ጽድቅና ኃጢአትን የለየ ሰው አዎ መንግሥተ ሰማያት ርስት አለኝ፣ ጌታ አለኝ፣ አምላክ አለኝ፣ ቤት አለኝ። በአባቴ ቤት በሉ፣ በአባቴ ቤት ብዙ ቦታ አለ፣ ብዙ ቦታ አለ በሉ እስቲ፣ ብዙ ቤት አለ በሉ እስቲ። እኔና አባቴ ወደ እናንተ እንመጣለን፣ በዛም እናንተ ትኖራላችሁ ይላል። ክብር ለመድኃኔዓለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 1። በአባቴ ቤት ብዙ ቦታ አለ። እኔና እናንተ የምንኖርበት እኮ ርስት አለን፣ ቤት አለን፣ ዋጋ ያልተከፈለበት። ወርቅ ብር አያስፈልጋችሁም ለዛ ቤት። ልጅነት ብቻ ነው የሚያስፈልጋችሁ። ምን ያስፈልጋችኋል? የማ ልጅ መሆን? የእግዚአብሔር ልጅ መሆን ብቻ ነው የሚያስፈልገው። ያን ጊዜ ምንም ያልደከምክበትን ዋጋ ትረከባለህ። ክብር ለመድኃኔዓለም። ቤቱ፣ አገሩ፣ እርስቱ በኤደን ገነት ለመኖር የእግዚአብሔር ልጅ መሆን። ጽድቅንና ኃጢአትን ለዩ። ሰው እኮ እዚህ ለመቃብሩ ይጋደላል። ወሰንን እየተጋፋ እያጭበረበረ እያታለለ መቃብሩ መሬት ላይ ይጣላል። ይሄ እኮ መቃብር መሬት ነው እናንተ ነው አይደለም? ንገሩኝ። ይሄ ርስት ነው እንዴ? ይሄ ሀገራችን ነው እንዴ? አይደለም እኮ ይሄ መቃብራችን ነው። ይሄ የምንበላው የምንጠጣው መሬት ነው። ይሄ ሀገር አይደለም።
ጻድቃን የሚወርሱት መሬት አለ። ደስ ይበላችሁ። አዲስ ሰማይ፣ አዲስ ምድር፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም አለን አርስት። ክብር ለመድኃኒዓለም። ጻድቃን እሱን ይወርሳል። ኃጥአን ደግሞ ይሄን ይወርሳል። ይሄ ኃጥአን የሚወርሱት መሬት ነው። እናቱን አባቱን ይገልና እንደገና በእናት በአባቱ ገንዘብ ይጋደላል፣ ብዙ ይቀበላል። በቃ ኃጥአን የሚወርሱት መሬት ይሄ ነው። እኛ የምንወርሰው ጻድቃን የሚወርሱት መሬት ግን አለ። እነ ቅዱስ ቂርቆስ የገቡበት፣ ክብር ለመድኃኒዓለም፣ እነ ቅድስት ኢየሉጣ የገቡበት መሬት አለ። አዲስ ሀገር፣ አዲስ ሰማይ፣ አዲስ ምድር አለ። በአባቴ ቤት ብዙ ቤት አለ የተዘጋጀልን እኮ አለ። ለምን ትጨነቃላችሁ? ይህ እስከዛው ድረስ መቆያ ኪራይ ነው። አዎ አልቤርጎ ማለት ነው። በቃ ጥለህ አይደለም የምትሄደው በአልቤርጎ ነው። እንደዚህ እኮ ነው። ይህንን ቤት ቢኖራችሁ፣ መኪና ቢኖራችሁ፣ ሀብት ቢኖራችሁ፣ ገንዘብ ቢኖራችሁ ከሞት ትቀራላችሁ። ጥላችሁ የለም በቃ ምኑ ይከተላችኋል? ሶስት ክንድ ሳጥን ሳጥን ነው። ማለት ምናልባት ከእናንተ ጋር የሚበሰብሰው ሳጥን ነው። እሱንም ለሚፈልገው ነው። አንዳንዶቹ እንዲያውም በሰሌን ተጠቅልለው አፈር ውስጥ ነው። በቃ ምን ሀብት አላችሁ? እዛ እግዚአብሔር ጋር የሚሄድ ሀብት ዛሬ ልትሰሩበት ያስፈልጋል። ስለዚህ በጎነት ሁለተኛው ነው። ሶስተኛው እውቀት መለየት፣ ጨለማውና ብርሃኑን ጽድቁንና ኃጢአቱን መለየት፣ ሶስተኛው መለየት። አራተኛው መታጠብ። ምንድን ነው? በምንድን ነው የምንታጠበው? ኧረ ንገሩኝ። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ አንብቡ። ምን ቀርባለች ንገሩ። መንግሥተ ሰማያት መግባት የሚፈልግ ታጥቦ መዘጋጀት ነው። ወደ መኝታችሁ ለመግባት እኮ መታጠብ አለ። ከመኝታችሁ ተነስታችሁ ስትወጡ መታጠብ አለ። በውሃ ሳትታጠቡ ነው እንደዚህ የመጣችሁት አይደለም? ታጥባችሁ ነው የመጣችሁት አይደለም? ሁላችሁም ታጥባችኋል። ፊታችሁ፣ ገላችሁ፣ ሰውነታችሁ ታጥባችሁ ነው አሁን ወደዚህ የመጣችሁ። ልክ እንደዚህ ሁሉ የእግዚአብሔር መንግሥት የንስሐ እጥበት ያስፈልጋል። ወደ እኔ ተመለሱ፣ ታጠቡ፣ ንስሐ ግቡ፣ ኃጢአታችሁን ተናዘዙ። ኃጢአት ደግሞ የምትናዘዙ ለካህኑ ነው። ራስን ለካህን አስመርምር፣ ራስን ለካህን አሳይ። የማቴዎስ ወንጌል ምዕራፍ 8 ቁጥር 4። ራስን ለካህን አሳይ፣ ራስን ለካህን አስመርምር። ወገኔ የተለሰነ መቃብር መስለህ ኋላ ስትሄድ እንዳትጨነቅ። እስመ ይትፈጸም አፍ ዘይነብብ ዐመፃ፣ አመፅ ሽንገላ የምትናገር አንደበት ስለምትዘጋ መግቢያ እንዳይጨንቅህ ዛሬ መፈታት፣ ዛሬ መፈታት፣ መታጠብ፣ ማንጻት፣ ሰውነትን ማንጻት። ልብሱን አጥባችኋል፣ ገላችሁን ታጥባችኋል፣ ሰውነታችሁን ታጥባችኋል። ግን ነፍስ አልታጠበችምና ነፍስ መታጠብ አለባት። ነፍስ ደግሞ ለካህን በመናዘዝ ነው የምትታጠበው። ያን ጊዜ ስትታጠቡ እግዚአብሔር ደስ ይለዋል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አሜን። ጌታዬ አምላኬ ፈጣሪዬ በድያለሁ ይቅር በለኝ እያለች እግሩ ላይ ወድቃ እግሩን ስትስመው በእንባዋ ስታጥበው፣ አዎ አንቺ ሴት እምነትሽ አድኖሻል፣ ኃጢአትሽ ተደምስሶልሻል፣ በሰላም ግቢ አላት የኛ ጌታ። ክብር ለመድኃኒዓለም። ሂጂ ወደ በሰላም። እንዲህ እኮ ነው የኛ ጌታ፣ መሐሪ እኮ ነው። ዘማዊ የነበረች፣ ኃጢአተኛ የነበረች፣ በኃጢአቷ ከተማውን አጥፍታ የነበረች ሴት ያቺ ዘማዊ በፀጉሯ ወለወለችው፣ በከንፈሯ ሳመችው፣ በእንባዋ አጠበችው። አንቺ ሴት በሰላም ወደ ቤትሽ ሂጂ፣ ኃጢአትሽ ተደምስሷል አላት። ክብር ለመድኃኒዓለም። አዎ የሉቃስ ወንጌል ምዕራፍ 6 ቁጥር 38 አንብቡት። እንደሱ አይነት ሴቶች ያስፈልጋል። እንደሱ አይነት ሴቶች ያስፈልጋል። እንደሱ አይነት የሚታጠብ ሰው ያስፈልጋል። ስለዚህ እናቶች፣ አባቶች ንስሐ በመግባት ራሳችሁን ማዘጋጀት ያስፈልጋችኋል ማለት ነው። አምስተኛውና የመጨረሻው አምስተኛውና የመጨረሻው መንፈስ ቅዱስ ወደ እናንተ እንዲገባ እንዲዋሃድ ኃይልን ብርታት እንድታገኙ ስጋውን መብላት ደሙን መጠጣት ነው። ምንድን ነው ያልኳችሁ? ምንድን ነው ያልኳችሁ? ስጋዬን ብሉ ደሜን ጠጡ ያለው ማን ነው? አዎ ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ስጋዬን ከበላችሁ ደሜን ከጠጣችሁ በሕይወት ትኖራላችሁ። ምን አልኳችሁ? በሕይወት መኖር ትፈልጋላችሁ አይደለም? ትፈልጋላችሁ ትፈልጋላችሁ። በሕይወት መኖር ትፈልጋላችሁ አይደለም? ስጋውን ብሉ፣ ንስሐ እየገባችሁ ደሙን ጠጡ፣ በሕይወት ትኖራላችሁ። በዚህ ምድር ስትኖሩ የእግዚአብሔር ማደሪያ፣ በዛኛው ስትሄዱ የእግዚአብሔር ዘላለማዊ ሕይወት አግኝታችሁ ከእግዚአብሔር ጋር መኖር፣ ከድንግል ማርያም ጋር መኖር። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ እና ወንድሞች ነፍሰ ገዳይ በሉ እስቲ፣ ነፍሰ ገዳይ በሉ እስቲ፣ ነፍሰ ገዳይ በሉ እስቲ። ማንን የገደለ ነው? ማንን የገደለ ነው? ነፍሰ ገዳይ ማለት ማንን የገደለ ነው? ራሱን የገደለ፣ ራሱን የገደለ ነፍሰ ገዳይ ይባላል። በምን ይገለዋል? በኃጢአት። እነዚህ አሁን የቆጠርኳችሁ አምስቱ የሌሏችሁ ሰዎች በኃጢአት ራሳችሁን ትገላላችሁ። ኃጢአት ሲያድግ ይዘረዝራል።
ይዘጋል።
ኃጢአት ሲያድግ ፍሬ ያፈራና እያነቀ ይገላችኋል።
አይ ይሄኛው ከ16 በታች ራሱ ይዘጋል።
ብዙ ሰዎች ዛፍ ላይ ሲሰቀሉ አይታችኋል አይደለም? አላያችሁ? ማን ነው ዛፍ ላይ የተሰቀለ ታውቃላችሁ? በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 1 አንብቡት። ይሁዳ ኃጢአቱ ዛፍ ላይ ሰቀለው ይላል። ኃጢአቱ ዛፍ ላይ ሰቀለው። ሙሉ ቀን ታንቋል።
Power bank
ማታም ወደ መሬት ጣለው፣ አንጀቱም ተዘርግፎ ሞተ ይላል
power bank
አይ
የሐዋርያት ሥራ ምዕራፍ 1 ላይ።
ምን
ኃጢአቱ ሲበዛ መርዝ ያስጠጣል።
አይ ጨርሶ ነው ያስጨርሰኛል።
ኃጢአቱ ሲበዛ ዛፍ ላይ ታንቆ ይሞታል።
ቀጣይ ያለው እኮ ቀጣይ ያለው
ኃጢአቱ ሲበዛ
ለቴሌቪዥን
ራሱን ይገላል።
ይጠይቃል።
ምኑ ገደለ ይባላል? ንገሩ።
የለም የለም
ኃጢአቱ ገደለ ይባላል።
የለም።
ብዙ ሰዎች ራሳቸውን እያጠፉ መርዝ እየጠጡ መሳሪያ እየጠጡ ዛፍ ላይ እየተሰቀሉ እየታነቁ የሞቱ ሰዎች አሉ። በተለይ እዚህ ሰፈር ሰምቻለሁ። ባለፈው በቴሌቪዥን ዛፍ ላይ የተሰቀሉ ሰዎች ፖሊስ ዜና ሲያቀርብ ሰምቻለሁ። እዚህ ጫካው እየገቡ የታነቁ ኃጢአትን መሸከም አቅቷቸው እኮ ጽድቅ እንዳይመስላችሁ። ነፍሱን መግደል አያስታስፈልገኝም ነፍሴ ወደ ገሃነም። የሚታነቅ ሰው እኮ አይፈታም። የሚታነቅ ሰው እኮ ከቤተ ክርስቲያን 40 ክንድ ርቆ ይቀበር ነው የሚለው። ቤተ ክርስቲያንም እንዳይገባ ነው የሚለው። በቤተ ክርስቲያናችን ሕግ ስርዓት መሰረት የታነቀ ሰው፣ ውሃ የወሰደው ሰው፣ ገደል የገባ ሰው አይፈታም። ቤተ ክርስቲያን አይቀበርም። ከቤተ ክርስቲያን ውጭ ይቀበር ነው። ይሄ ተጽፏል። መጽሐፈ ግንዘቱ ላይ ተጽፏል። ራሱን ስላጠፋ ውሃ ውስጥ ገብቶ ራሱን ስላጠፋ፣ ገደል ገብቶ ራሱን ስላጠፋ፣ ዛፍ ላይ ተሰቅሎ ራሱን ስላጠፋ በቤተ ክርስቲያን አይፈታም። በቤተ ክርስቲያንም አይቀበር። ከቤተ ክርስቲያን 40 ክንድ ርቆ ይቀበር። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ይሄ ነው።
ምክንያቱም ገሃነመ እሳትን ስለመረጠ፣ ገሃነመ እሳትን ስለመረጠ፣ ኃጢአትን ስለመረጠ፣ ወንጀል ስለመረጠ።
ዣንጥላውን ልዘርጋለሁ።
ልጇን ወልዳ ሽንት ቤት ጨምራ እሷ በሕይወት መኖር ትፈልጋለች።
ዣንጥላ ይዘን እኛ ራሱ መቃጠል አለ።
ነፍስ አይደለም እንዴ ሽንት ቤት የገባው ነው አይደለም? ንገሩ እንዴ! እንዴት ያለ ጉድ ነው! እግዚአብሔር ነፍስ አትግደል ብሏል አላለም? ንገሩ። ያስወረደችውን ልጅ ሽንት ቤት ጨምራ በሕይወት ለመኖር ትፈልጋለች። ኢሳይያስ እኮ እንዲህ ነው ያለው፣ ምድር አለቀሰች ይላል። ምን አለቀሰች? ምድር አለቀሰች። ይሄ እኮ ምድር አይደለም ያለቀሰው፣ በምድር ላይ ኃጢአት የሰሩ ሰዎች ናቸው። ምድር አለቀሰች። ስለዚህ ሰዎች ራሳቸውን እየገደሉ ነው። የሚያርፉ መስሏቸው፣ የሚያርፉ መስሏቸው ታንቄ ልረፍ፣ ገደል ገብቼ ልረፍ፣ ውሃ ገብቼ ልረፍ፣ ሽንት ቤት ገብቼ ልረፍ የሚያርፉ መስሏቸው ትሉ የማያንቀላፋ እሳቱ የማይበርድ የገሃነመ እሳት ዘላለማዊ እሳት መሆኑን አላወቁትም እኮ። ሃይማኖት የለሽ ይሄ ነው ወገን። ማረፍ ሳይሆን መሰቃየት፣ ማረፍ አይደለም። ጌታ ኢየሱስ ክርስቶስ የነገረን ይሄንን ነው ወገን። ነፍስህን አሳርፋት፣ ነፍስህን አሳርፋት ወገኔ። ስጋ ትሰቃይ፣ ትራብ፣ ትጠማ፣ ተቸግረ ሊሆን ይችላል። ስጋ ትራብ፣ ስጋ ትጠማ፣ ስጋ ትቀጣ፣ ስጋሽ ትቀጣ ወገኔ። ነፍስን ግን ማዳን ያስፈልጋል። ምንን ማዳን? ነፍሱን በሉ። ነፍሱን ሊያድን የሚወድ ስጋውን ይካድ። ምኑን ይካድ? ስጋውን፣ የስጋ ምኞቱን፣ የስጋ ሐሳቡን፣ ስጋዊ ነገሩን ይተው። ስጋህን ምንም ይሁን ነፍስ ግን ዘላለም ትሎ አያርፍም፣ እሳቱ አያንቀላፋም። ዘላለም እሳት ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ሐዘን ይሆናል፣ የማይጠቅም ሐዘን ነው። አዎ አዎ፣ ከሞቱ በኋላ ንስሐ የለም። አዎ፣ ካለፉ በኋላ ምንም የለም። ይልቅስ ነፍስህን አድን፣ ነፍስሽን አድኝ ወገኔ፣ ወገኔ። እግዚአብሔር ቤተ ክርስቲያን እንዲተከል መምህራን እንዲቆሙ እናንተ እንድትማሩ ያደረገው ገሃነመ እሳት እንዲያልፋችሁ፣ ገሃነመ እሳት እንዳያገኛችሁ፣ ዘላለም እሳት እንዳትገቡ። አቅረብኩ ለከ እሳተ ወማየ ደዴከ ኀበ ዘፈቀድከ። አዎ እሳትና ውሃ አቅርቤልሃል፣ ወደ መረጥከው እጅህን ላክ። ደዴከ ኀበ ዘፈቀድከ። ገሃነምን ከፈለግ ያው ታንቀህ ትሞታለህ። ገሃነምን ከፈለግ በኃጢአት ትሞታለህ። እሳትና ውሃ ቀርቧል። ገሃነመ እሳትና መንግሥተ ሰማያት ማለት ነው። መንግሥተ ሰማያትን እፈልጋለሁ ገሃነመ እሳትን አልፈልግም ያለው ቅዱስ ቂርቆስና ቅድስት ኢየሉጣ ወደ እሳቱ ገብተዋል። ክብር ለመድኃኔዓለም ይሁን። እሳት አዎ፣ እሳቱ ሥጋዬን ይብላው፣ እሳቱ ደሜን ይጠጣው፣ ነፍሴ ግን የእግዚአብሔር ነች አለች ቅድስት ኢየሉጣ። ክብር ለመድኃኔዓለም። ቅዱስ ቂርቆስ ነፍሴ የእግዚአብሔር ነው። የእግዚአብሔር ነፍስ የትም አትጣልም ወገኔ። ወገኔ ኃጢአትን ሽሽ፣ ወደ እግዚአብሔር ቅረብ። እውነተኛ በሉ፣ እውነተኛ ምስክሮች ነፍሶችን ያድናል፣ ነፍሶችን ያድናል በሉ። እውነተኛ ምስክር፣ እውነተኛ ምስክር ነፍሶችን ያድናል በሉ። እስቲ ቅዱስ ቂርቆስ ቅድስት ኢየሉጣ ያዳናችሁ እንኳን ደስ አላችሁ፣ ደስ ይበላችሁ። በሉ ተነሱ፣ ብድግ በሉ ሁላችሁ።
የቅድስት ኢየሉጣ፣ የቅዱስ ቂርቆስ፣ የቅዱስ ሚካኤል ወዳጆች እንግዲህ ንስሐ ገብታችሁ ገሃነመ እሳትን ርቃችሁ ጽድቅን ፈልጋችሁ የመንግሥተ ሰማያት ልጆች እንድትሆኑ እንድንሆን እግዚአብሔር ይርዳን። እግዚአብሔር ይርዳችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። በጣም አመሰግናለሁ።